السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች፣ ውድ የፈሪሃ ዩቱብ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። አላህ ያሰብነው ተሳክቶልን ለሀገራችን አላህ በሰላም ያብቃን፣ በስደት ያለነውንም። እንግዲህ ዛሬ እህታችን እንኳን ደስ አለሽ መዲ፣ ጀዛኩሙላህ ኸይራን መዲ ቱዩብ። እንግዲህ ይቺ ልጅ መልካምነቷ በጣም ደስ የሚል ነው፣ ልናበረታታት ይገባል። እንግዲህ ልዋባን እንደዛ በተጨነቀችበት ስንት ዓመት ሙሉ የለፋችበት ቤቷ ያው ህገወጥ በመሆኑ የሚያምር ቤት ፈርሷል። በጣም ከባድ ነው። አላህ እንግዲህ የተሻለውን ርዚቅ ይረዝቃት። ከዛ የበለጠ ደግሞ አላህ ሰጥቷት የምትሰራም አላህ ያድርጋት። በዚህ አጋጣሚ ደግሞ ዩቱቧ እንግዲህ money ሆኖላታል። እየገባችሁ like፣ share፣ subscribe አድርጓት፣ አበረታቷት። ምክንያቱም ስደት ላይ ይህን ያህል ዓመት ሰርተን በማረፊያችን ስንል ሄደን ደግሞ ያልጠበቅነው ነገር የሰራነው ቤት ሲፈርስ ከባድ ነው ህይወት። እና አይዞሽ ሀቢበቲ፣ አላህ የበለጠ ነገር ሊተካሽ ይሆናል። ሁሉም ነገር ለበጎ ነው፣ ለኸይር ነው። እህታችን መዲ ደግሞ እንግዲህ አላህ ኸይር ጀዛሽን ይክፈልሽ። አላህ የተዋበውን ነገር ሁሉ ያማረውን ነገር ሁሉ ይስጥሽ። በጣም ነው ደስ ያልሽኝ። ምክንያቱም ሰው በከፋበት ሰዓት አይዞሽ ከጎኗ ሆነሽ አስጠግተሽ ዩቱብ ከፍተሽላት እንደዚህ እንግዲህ ብር እንዲሰራ አድርገሽላታል። ደግሞ የበለጠ መልካም ነገር የምትሰራበት አላህ ያድርጋት። በዚህ አጋጣሚ እንግዲህ ለእህቶቻችን የምነግራችሁ ነገር ቤታችሁን ስትሰሩ ህጋዊ ላይ ስሩ። ምክንያቱም ህጋዊ ሆኖ ከሰራችሁት መንግስት እንኳ ቢያፈርሰው ተተኪ ቦታ ይሰጣችኋል፣ ወይንም የተወሰነ ገንዘብ ይሰጣል ማለት ነው። አብዛኛዎቹ እህቶቻችን አሁን ላይ ተው ህገ ወጥ አትግዙ ስንላቸው አይ አቅማችን አይፈቅድም ህጋዊ ለመስራት እና ህገ ወጥ ነው የምንሰራው ምንም አይሆንም አላህ አለን የምትሉ እህቶች አላችሁ። እንደ ምክር ሲሰጣችሁ የማትሰሙ ማለት ነው። ምክንያቱም ብራችሁን ብትይዙ ነው የሚሻለው። ከቻላችሁ ህጋዊውን እንደምንም ብላችሁ ተጋርቶም ቢሆን ህጋዊ መግዛት ይሻላል እንጂ ህገወጥ ገዝታችሁ እድሜያችሁን፣ ገንዘባችሁን፣ ወጣትነታችሁን ሁሉን ነገር መስዋዕት አድርጋችሁ ገብራችሁ መጨረሻ ላይ ግን እንዳልሆነ ሲሆን ሲፈርስባችሁ በጣም ከባድ ነው። ህመሙ ከባድ ነው። ምክንያቱም 10 ዓመት፣ 11 ዓመት፣ 7 ዓመት፣ 15 ዓመት አረብ ቤት ሰርተን መከራችንን አይተን ሀቂቃ እንደዛ ሆነን ሰርተን የሰራነው ቤት ሲፈርስ ስሜቱ ለኛ በጣም ከባድ ነው። አንድ ቀን ሰው ቤት ያሰለቻል እንኳን አይደለም ይሄን ያህል ዓመት የሰው ቤት ስራ አምጪ ውሰጂ፣ ነይ ተቀመጪ፣ በእንቅልፍ ሰዓታችን በምንበላበት ሰዓት በቃ ምን ልበላችሁ ታውቁታላችሁ የሰውን ቤት ስራ። እንደዛ ሆነን ሰርተን ግን ገንዘባችንን በቃ ከጥሩ ነገር ላይ መጣል አለብን። አብዛኛው እህቶቻችን ብሩን ፍለጋ ብሩ ይቀላል እያልን ህገ ወጥ እየሰራን ህገ ወጥ እየገዛን ነገ የምንጎዳው እኛ ነን። ሌላ የሚጎዳ ሰው የለም። በደከመው ባበቃው ጉልበታችን በሰለቸው መልሰን ተሰደን እንኳ የዛን ያህል እንስራ ብንል አንሰራም። በተለይ በአሁኑ ሰዓት አሁን ላይ እያያችሁት ነው። በተለይ ውጭ ላይ የሚሰራ ሰው ስራ ጠፍቷል። ጠለብም ደግሞ እንደ ድሮ አይደለም፣ ከፍተዋል። አሁን ላይ የሚመጡት እህቶች እየተሰቃዩ ነው። ምግብ የለም፣ ምኝታ በአግባብ አይተኙም። በዛ ላይ 24 ሰዓት ነው የሚያሰሩት። ከአንዱ ከአንዱ ቤት እየወሰዱ ከእህት ቤት ከወንድም ቤት ከዛ አልፎ እየወሰዱ እየቀጠቀጡ ነው ያሉት እንደ ባሪያ ማለት ነው። ግን የሀገራችን ሰላም ማጣት የሀገራችን ደህንነት በቃ ይህን ነገር ግዴታ እንድንወጣ አድርጎናል። ግዴታ ጨክነን እንድንሰራ አድርጎናል። ስለዚህ እኛ ገንዘባችንን ከጥሩ ነገር ላይ መጣል አለብን። ህጋዊ ነገር መጠቀም አለብን። ቢያንስ ህጋዊ ነገር ከሆነ ግማሽ እንኳ ቢከስር ግማሽ አናጣም። ምክንያቱም ህጋዊ ነዋ። ግን ህገ ወጥ ላይ ከጣል ነው አሁን ዛሬ ላይ ፕላን አልገባም፣ ዛሬ ፕላን አይገባም እያልን በየገጠሩ ቤት እንሰራለን። ግን ከአመት አመት ከአመት አመት ጊዜ በረዘመ ቁጥር እዛ ላይ ሀገሩ እያደገ በሚሄድ ቁጥር ፕላን ይገባል።
ብላም በሚገባ ሰዓት ያን የለፋንበት ይወድቃል፣ ከንቱ ይሆናል። በዛን ሰዓት እኛ ተሰደን እንስራ ብንል ወጣትነታችን ስላለቀ ስለደከምን መስራት አንችልም። ያንን ጊዜ ማግኘት አንችልም። እና ውድ እህቶቼ ከቻልን፣ አቅም ካለን ከቻልን ህጋዊ እንግዛ፣ ካልቻልን ደግሞ አጋርተንም ቢሆን እንግዛ። እዚህም ካልቻልን ደግሞ ወረት ይዘን ሄደን ሀገራችን ላይ ተከራይተንም ቢሆን እየሰራን አላህ ይረዝቀን ለሁላችንም መስራት ይቻላል። ስለዚህ ዝም ብለን በከንቱ ገንዘባችንንም ጊዜያችንንም ማባከን የለብንም። እቺ እህታችን እንግዲህ ከእሷ ተማሩ። ብዙ ልጆች ህገወጥ እየሰሩ፣ ብዙ ልጆች እንደገና መሰደድ በማይችሉበት ሁኔታ ላይ ህይወታቸውን ለአደጋ እየጣሉ ነው። እና ማንኛውንም ነገር ስንጠቀም ለወደፊት አርቀን ማሰብ አለብን። ከኋላው ምን ይዞብን ይመጣል፣ ነገ ምን ይዞብን ይመጣል፣ ነገ እኛን ይጎዳናል አይጎዳንም ብለን አስበን ያን ነገር በአግባብ መጠቀም አለብን። ዝም ብለን በስሜት መነዳት የለብንም። ዝም ብለን የፊት ለፊታችንን አስበን በቃ አሁን ይህን እንደዚህ እንደዚህ ብለን አስበን መጠቀም የለብንም። ምክንያቱም እኛን የሚጎዳን ነገር ከሆነ የማይጎዳንን በትንሹም ቢሆን ያን ነገር መጠቀም አለብን። እና አላህ እንግዲህ ለእሷ መልካሙን ነገር ሁሉ ይወፍቃት፣ የበለጠውን አላህ የተሻለውን ይተካት። ይችንም እህታችንን እንግዲህ አመስግኗት። በጣም ምርጥ ልጅ ናት። ሰው ማለት በቸገረ ሰዓት፣ በታመመ ሰዓት፣ ባጣ ሰዓት ከጎን ሆኖ ሲያጽናናውና ሲያግዘው ነው ሰው ማለት። የሰው ልጅ በደስታ ሰዓትማ ማንኛውም ሰው ያጨበጭባል አብሮ ማለት ነው። ግን ሲቸግር፣ ስትታመም፣ በቃ እንደዚህ ሲያጣ አንድ ሰው ከጎኑ ሲሆን ያ ሰውዬ መቼም ሊረሳም አይችልም። ይህ ማለት ያላህ ሰው ነው ማለት ነው። እና አላህ ኸይር ጀዛሽን ይክፈልሽ መዲዬ፣ ሳላመሰግንሽ አላልፍም። ለዋዋይም እንግዲህ አላህ መልካሙን ነገር ሁሉ ይወፍቅሽ ኢንሻአላህ። አብሽሪ፣ ዱዓ አድርጊ። አላህ ለኸይር ነው አንድ ነገር የሚመጣው። እንግዲህ ከበስተኋላው ከጀርባው አንድ ነገር ኸይር ነገር አለው ማለት ነው። ውድ ተመልካቾቻችን like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ። መልካምነት ለራስ ነው፣ አይከፈልበትም። በያለንበት አላህ ሁላችንም ይጠብቀን። ለሀገራችን ዱዓ እናድርግ። አላህ ሀገራችንን አድጋ ተውባ ልጆቿን ሰብስባ በአንድ ሆነን ሀገራችን ላይ የምንኖር አላህ ያድርገን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።